ጠቅላይ ሚኒስትር አብይ አህመድ ከኢትዮጵያ ሴቶች የእውቅና ሽልማት ተበረከተላቸው። ባለፉት ዓመታት በታሪክ የወረስናቸውን ስብራቶች የሚጠግን የሴቶች ሁለንተናዊ ተሳትፎና ተጠቃሚነትን ለማረጋገጥ የተሰሩ ስራዎች ከፍተኛ ውጤት አስመዝግበዋል ሲሉ በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ጽሕፈት ቤት ኃላፊና የብልጽግና ፓርቲ ምክትል ፕሬዝዳንት አቶ አደም ፋራ ተናገሩ። ሴት አመራሮችን በማብቃትና ሁለንተናዊ ድጋፍ በማድረግ ላበረከቱት ከፍተኛ አስተዋጽኦ የኢትዮጵያ ሴቶች ያመሰግኑሃል የሚል የምስጋናና የእውቅና ሽልማት የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ለጠቅላይ ሚኒስትር አብይ አህመድ አበርክተዋል። ሴቶች እድል ከተሰጣቸው ያላቸውን እምቅ አቅምና እውቀት በመጠቀም ለማህበረሰብ ሁለንተናዊ እድገትና ለሀገር ብልጽግና አስተዋጽኦአቸው ከፍተኛ ነው ሲሉ የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ተናግረዋል። የኢትዮጵያ ሴቶች ከየት ወዴት በሚል መሪ ቃል የከፍተኛ ሴት አመራሮች ምክክር በሴቶችና ማህበራዊ ጉዳይ ሚኒስቴር የተዘጋጀ መድረክ በሳይንስ ሙዚየም የመሰብሰቢያ አዳራሽ እየተካሄደ ነው። ይህ መድረክ የተዛቡ ትርክቶችን በማስወገድ በትብብር መንፈስ የልምድ ልውውጥ በማድረግ ሴቶች ኢኮኖሚያዊና ፖለቲካዊ ተሳታፊነትንና ተጠቃሚነትን በማሳደግ የሀገራችንን ሁለንተናዊ ብልጽግና ማረጋገጥ ያላቸውን እምቅ አቅም ወደ ተግባር ለመቀየር ያስችላልም ተብሏል። ኢትዮጵያ ባለፉት 7 ዓመታት የሴቶችን ፍትሐዊ ተሳትፎና ሁለንተናዊ ተጠቃሚነትን በማረጋገጥ ረገድ አበረታች ስራዎች መሰራታቸው የተገለጸ ሲሆን፣ ተተኪ ሴት አመራሮችን ለማፍራት እንዲሁም ሴቶችን ለማብቃት ሁሉን አቀፍ ድጋፍ ለማድረግ የከፍተኛ ሴት አመራሮችን ያሰባሰበው የውይይት መድረክም ቀጣይ ለሚሰሩ ስራዎች ግብዓት ይሰበሰብበታል ተብሏል። ዘገባው የሪፖርተራችን ምንተስኖት ይልማ ነው።